ሰላምን ለማግኘት አጥብቄ ብመኝ ታበሳጭኛለሽ አላወቅሽልኝ። ከህይወቴ ይበልጥ አስባለሁ ላንቺ፣ ግን ድካሜ ሁሉ አልገባሽም አንቺ።
እንደሚገርም ታውቂያለሽ? እኔ እኮ አንቺ ስትወለጂ
ከዚህ እድሜ ማለት ቁጥር ነው፣ just ቁጥር፣ ሌላ ትርጉም የለውም።
ስንት ዓመትሽ ነው? ቆይ።
ሰይፉ ፋንታሁን ነሽ?
ግን እኔ አሁን 39 ትዝ አይለኝ፣ እነ 38 ትዝ አይሉኝ። የሆነ ቀን ስነቃ
ለምንድን ነው ሴቶች እድሜያችሁ የምትፈሩት?
አንዳንዴ ደግሞ ደስ ይለኛል የልቤ ጓደኛ ስለሆንሽ።
ተሳካልሽ። በጣም መጥፎ ነሽ። Surprise ማድረግ ምንም አትችይበትም።
እንዳውም ትዝ ካለሽ የዛሬ ዓመት ነው የምመጣው ብለሽ አሟርተሽ ይኸው ኮሮና መጣ ብለሽ ትወቅሽኛለሽ ሁሌ። እኔ ሀገር የት ነው ብዬ ጻፍኩ። መቼስ አንድ ቀን መጽሐፍ ይሆናል ብዬ አልነበረም።
ግን ሀገራችን የት ነው፣ እንትናስ ሀገሩ የት ነው፣ እንትናስ እያለን እና ትልቅ ጥያቄ።
እዛ ጋር የሆነ ሰውን ያገለለ ኢትዮጵያዊነት የለም።
ጥርት ያለ ኢትዮጵያዊ እንጂ ጥርት ያለ ዘር የለም ብዬ አምናለሁ እኔ።
እኔ ላይ የነበረ ጦርነት የተነሳ ወጀብ
በጣም ያስፈራ ነበረ።
እንዲህ ልታፋጥጭኝ ፕላን ነበረሽ?
አንቺን ብትይኝ አልሰማሽም ነበር። አሁን ፊት ለፊቴ ባትቀመጪ።
እና አታውሪ ካልኩሽ ለምንድን ነው የምታወሪው?
በዛ እድሜሽ አለኝ ህፃን ሆነሽ ሞንታርቦ ስር እንቅልፍ የሚወስድሽ ብቸኛ ሰው በዚህ ምድር አንቺ ነሽ፣ እርግጠኛ ነኝ ይለኛል።
ለምን እንደዛ ግን እንዳለሽ ታውቂያለሽ? እኛ ቤት ዲግሪ ብርቅ ነው።
ምንድን ነው የምታጠኘው? ቫዮሊን አለ። ቫዮሊን ማለት ይሄ አንገታችሁ ላይ አቅፋችሁ ሹሩሩ የምትሉት ነገር ነው አላለኝ። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ልታለቅሺ ነው?
አንቺ አሁን ከማን ጋር ብትሰሪ ነው ህልምሽ?
እንደማ
አንዳንድ ጊዜ የኛ አስተሳሰብ የሆነ ነገር የተሻልሽ ሲመስልሽ ለመውጣት ሮጠን ከ group የምንወጣው ነገር ያስፈራኛል።
ማንም ቢወጣ መርዋ ይቀጥላል የሚል አስተሳሰብ ነው ያለን ሁላችንም።
ሰላም ጤና ስጥልኝ የልብ ወግ ተከታታዮች፣ እስከዳር ግርማ ይባላለሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ ታናሽ እህቴ መቅደስ መላኩን ነው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ተሳካልሽ።
ሳልሳሳት።
ስም ሳትስጪ።
ግን መቅደስ ራሱ እኮ አልለመድኩትም። ግን ፎንዬ እያልኩሽ ነው የማወራው።
አይ ይጨንቃል መቅደስ።
በጣም ይጨንቃል መቅደስ።
By the way ከማላውቀው ሰው የማውቀው ሰው መቅደስ ካለኝ አልዞርም።
ኧረ።
አዎ አልዞርም በፍጹም። ትምህርት ቤት መጥተው አኩ የሆነ ቀን መቅደስ አለኝ። ጥዬ ሄድኩኝ። የሰማሁት እኮ ነው።
አባታችን
መቅደስ ይለኛል። ሄድኩኝ ሄድኩኝ። ከዛ አስተማሪ መቅደስ እየጠራሽ እኮ ነው አባትሽ ይለኛል። ስዞር የምር እሱ ነው። Like በሱ ማውቀው ፎኒ ነው። So መቅደስ ሲለኝ ጥዬ ሄድኩኝ። አልሰማሁም። አንቺን ብትይኝ አልሰማሽም ነበር። አሁን ፊት ለፊቴ ባትቀመጪ አቤት አለች።
ፎንዬ ግን ትርጉሙ ምን ማለት ነው ታውቂያለሽ? ተናገሪ።
ተናኜ ታውቂያታለሽ?
አዎ።
ደብረ ዘይት።
እኔ እኮ ነኝ ያወጣሁልሽ። ታስረጅኛለሽ እንዴ? ካወቅሽው ለማወቅ ብዬ ነው።
ኧረ No።
አዎ።
እሺ፣ አንቺ ለምንድን ነው ያወጣሽው?
ፉንጋ ስለሆንሽ።
አይደለም፣ ተናኜ ናት እንደሰጠች እሱን አሁን የሰማሽው።
ሳስበው እኔ እንኳን አልፌዋለሁ ፉንጋነቱን፣ አንቺ ላይ ደረሰ።
እሷ ስትነግረኝ እኔ ነኝ ያወጣሁልሽ አለችኝ። ደብረ ዘይት ናት፣ የእነ አቢ ጓደኛ ማለት ነው። So she said ልጅ እያለሽ በጣም አፍንጫ አልነበረሽም እና ፉንጋ ስለሆንሽ ፎን ያልኩሽ። ከዛ ሳጣራ it means ስጋዬ ማለት ነው፣ like ዘመዴ።
በምንኛ?
ኦሮምኛ ነው አሉኝ። ደግሞ ትንሽ ቆይቶ ብቻ ብዙ ሆኖብኝ ተውኩት። ማሚ ደግሞ ስጠይቃት እንትን አለችኝ። ይሄ ብዙ list መጣልኝ፣ ብዙ ስም፣ ፎኒ ደስ ስላለኝ ፎኒ ያልኩሽ። So ለእነሱ ትርጉም የለውም፣ ዝም ብሎ ፎኒ ያሉኝ። እሷ ፉንጋ፣ ከዚያ የሆነ ሰው ደግሞ ዘመዴ whatever።
እንደሚገርም ታውቂያለሽ?
እኔ እኮ አንቺ ስትወለጂ በስንት ጊዜ እንደተሰደድኩ ታውቂያለሽ? ዛሬ እንዴት አንቺ የልብ ወዳጅ ትሆኛለሽ? ሳስበው እኮ በጣም ትንሽ ልጅ እኮ ነው የጋበዝኩት።
ቶሎ ነው ያደግኩት። ያለ እድሜ።
ቶሎ አድገሽ ነው ወይስ እኔ ያላረጅ ብዬ ነው?
ሁለቱ።
ኧረ።
ህፃንነት ይልቀበላ፣ ህፃን ነኝ በጣም። አንቺም አላደግሽም።
ስንት ዓመትሽ ነው? ቆይ።
ሰይፉ ፋንታሁን ነሽ?
ሰይፉ ፋንታሁን ብቻ የሚጠይቀው ግን ንገርሽ፣ ለምንድን ነው የምናፍረው ሴቶች እድሜ ሲጠየቅ? ይኸው አንቺ እንኳን አፈርሽ።
No.
እሺ ተናገሪ።
26 ምን አሳፈረኝ?
26፣ እሺ።
1988፣ 26።
ግን ሴቶች ማፈር አለብን።
ወደ አንቺ ላዙር?
አዙሪው። የ19 ዓመት ልጅ አለኝ፣ የ16 ዓመት ልጅ አለኝ። እንደምታዩ ከ26 ዓመት ልጅ እኩል ዝንጥ ብዬ አጠገብሽ ሂጅ አሳጣሻለሁ። ስለዚህ አልናገርም። Calculate ያርጉት።
ለምንድን ነው ሴቶች እድሜያችሁ የምትፈሩት?
እኔ ስንት ዓመት ሆነኝ መሰልሽ? 44 ገባሁ። ግን እኔ አሁን 39 ትዝ አይለኝ፣ እነ 38 ትዝ አይሉኝ። የሆነ ቀን ስነቃ 40 ምናምን ዓመት ሴት ሆኛለሁ።
30
ለምን እንደሆነ አላውቅም።
እቺ ከዚህ እድሜ ማለት ቁጥር ነው፣ just ቁጥር፣ ሌላ ትርጉም የለውም። ይሄ አሁን እኔ ከዛሬ 10 ዓመት በፊት እና አሁን ብትጠይቂኝ የዛሬ 10 ዓመት በፊት ያልነበረኝ ነገሮች ይኖሩኛል። Whatever፣ በትምህርትም ይሁን በሙዚቃም ይሁን በምንም የተለያዩ success ኦች እጄ ላይ ሊኖሩ ይችላሉ እንጂ አንድ አይነት ነው ስሜቱ። ይገርመኛል ሳያቸው፣ ህጻናቶች እኮ ናቸው ምናምን አሁን የሚሰማኝ ስሜት። ከዛ ግን ስሜቴ ግን አልተቀየረም። የዛሬ 10 ዓመት የነበረችው አሁንም አንድ አይነት ሰው ነኝ።
ያው ነው። አንቺ ስትሰደጅ እኮ እኔ ስንት አንድ አመት ከምናምን ነበርሽ። እኔ ስሰደድ፣ ይቅርታ፣ እኔ ልሰደድልሽ እንጂ አንቺ አንድ አመት ከግማሽ maybe almost 25 አመት እኮ ከሀገር ከወጣሁ አይደል?
አንድ አመት።
እና ሳይሽ አሁን አድገሽ አንዳንዴ ልጄ ትመስኛለሽ፣ አንዳንዴ ደግሞ ደስ ይለኛል የልቤ ጓደኛ ስለሆንሽ ፎንዬ። በጣም ነው የምወድሽ፣ በጣም ነው የምኮራብሽ። ታውቂያለሽ አይደል?
ማስለቀስን ጀምሮ ከሆነ።
አይ አናለቅስም፣ ተነጋግረናል የመጣ ነው።
ለእኔም እንደ እናቴ ነው። Yeah።
ትንሽ መስመር ካለፍሽ እኔም አልፌ ሚስጥር ምናምን እንወጣጣለን ከፈለግሽ፣ ግን ካላስፈራራሽኝ ግን እንትን አይደል።
ግን 25 ዓመት ወጥቼ ምናምን ስትይ ከ25 ዓመት በኋላ የመጣሽ ነው የሚመስለው።
አይ እንዴ፣ አይ በየአመቱ መጣ ነበር።
አመት።
ስንት ጊዜ መጣ ነበር?
3 ወር at least።
አዎ፣ 6።
እና ስትመጪ ራሱ even ሰላም ራሱ አንባባልም እና ሰው airport ይገርመዋል። Hey ምናምን normal ነው ለኛ፣ በስልክም እያወራን ስለምትመጪ። አሁን ራሱ ስቀበልሽ even አሁን እንዴት ነው አመት ከምናምን ስትመጪ፣ ኮሮና ከገባ ጊዜ ጀምሮ almost አልመጣሽም ኢትዮጵያ።
2 አመት almost አይደል?
አይ no፣ መተሽ ነበረ፣ የ January ላይ መተሽ ነበር።
የዛሬ 2 አመት የመጣሁት።
አረ።
አዎ፣ ወዲያው ኮሮና ገባ። እንዳውም ትዝ ካለሽ የዛሬ አመት ነው የምመጣው ብለሽ አሟርተሽ ይኸው ኮሮና መጣ ብለሽ ትወቅሽኛለሽ ሁሌ።
አዎ፣ በቃል አምናለሁ ሰው በሚናገረው ነገር። እና airport ስቀበልሽ ሙሉን ሰዓት እያወራሁሽ ነበረ። መጣው ምናምን እያልሽኝ ሁሉም ሰው እየጠበቀ ነው፣ የት ደረሱ ምናምን፣ ማንም እያዋራቸው አይደለም። እና ስትመጪ hey ስል ሰው ሁሉ this is it አይነት ነው፣ በቃ እንዲህ ነው ሰላም የምትባባሉት። አንቺ ራስሽ ሰላም አንባባልም እንዴ ምናምን እያልሽኝ ነበር።
ግን እኮ እንደምመጣም አታውቂም ነበር። Surprise ላድርግሽ ነበር ፕላኔ።
ሞከርሽ፣
አልተሳካልኝም።
በጣም መጥፎ ነሽ። Surprise ማድረግ ምንም አትችይበትም። አልመጣም ግን ልመጣ አልችልም ፎኒ፣ ኮሮና whatever busy ነኝ። ግን ይሄን ቀሚስ እንዴት አየሽው? ይሄኛውስ ቀሚስ አልመጣም እኮ ግን ይሄን ቀሚስ ድንገት ብመጣ ምርቃት ላይ ባደረገው ምርጫ ስታበዥብኝ፣ ከዛ በምን አወኩኝ የመረጥነውን ቀሚስ እቤትሽ መኝታ ቤት ሆነሽ ቤትሽ እንደማቆረስተሽ አልመጣም እኮ ግን already ከገዛሽው of course you're coming።
ለካ በዛ ነው የተያዝኩት።
በጣም ነው የሳኩብሽ። ከዛ አታወሪ ብለሽኝ የቤት ሄጄ ለሁሉም አወራ።
እና አታውሪ ካልኩሽ ለምንድን ነው የምታወሪው?
Excited ነበሩ በጣም።
እቤት እንኳን መጣሁ ግን አይደል?
በጣም ያለ አንቺ አያምርም ነበር።
እንደ ሞተ ሰው ፎቶዬን ቁጭ አድርጋችሁ መጽሐፍ ልትመርቁ ምን ሆናችሁ ነው ግን እናንተ?
መጽሐፍሽ፣ ስለ መጽሐፍሽ እናውራ እስኪ።
ምን እናውራ?
በምን ተነስተሽ ጻፍሽው? ኢትዮጵያ ሀገር የት ነው የሚል like ከባድ ጥያቄ ነው፣ ትልቅ ጥያቄ ነው። ሁሉም ሰው ከሱ መጽሐፍ ከወጣበት ቀን ጀምሮ በጣም እንቀልዳለን። Even የሆነ ነገር ሲሆን ግን ሀገራችን የት ነው፣ እንትናስ ሀገሩ የት ነው፣ እንትናስ እያለን እና it's ትልቅ ጥያቄ። እንዴት ተነሳሽ?
ኢትዮጵያዊ ሀገር የት ነው? እንዴት ተነሳው? እኔ ሀገሬ የት ነው ብዬ ጀምሬ ነዋ። ታስታውሻለሽ? አንድ ሰሞን እኔ ላይ የነበረ ጦርነት የተነሳ ወጀብ ወጀብ እንበለው ዝም ብለን ላይ ላዩን እናውራና የዛን ሰዓት ከኔ ይልቅ አንቺ ነሽ የተጎዳሽው ታውቂያለሽ። ግን ያኔ የሆነች ነገር ውስጥ መርጠውልኝ አገር ሲያሳጡኝ ነው ያኔ እኔ ግን ሀገር የት ነው ብዬ ራሴን ስጠይቅ እኔ ሀገር የት ነው ብዬ ጻፍኩ። መቼስ አንድ ቀን መጽሐፍ ይሆናል ብዬ አልነበረም። ከታሪኮቼ አንዱ ይሆናል ብዬም አልነበረም። ግን እኔ ሀገር የት ነው ብዬ የጥያቄ ምልክት አድርጌ ላፕቶፔ ላይ ጻፍኩት። የዛን ሰዓት የተሰማኝን ጻፍኩት። እየቆየ ሳየው ወደ ሀገር አድጓል። የሆነ ሳጥን ውስጥ መግባት ያልፈለግን ሰዎች የሆነ category ውስጥ ራስሽን ካልወከልሽ ለዚህኛው ብቁ አይደለሽም፣ ለዚህኛውም ብቁ አይደለሽም። So at the end ኢትዮጵያዊ መሆንም ላይፈቀድልሽ ይችላል። So ኢትዮጵያዊ መሆን ብቻ ፈልገሽ ግን ደግሞ ኢትዮጵያ ተብሎ ደግሞ በኢትዮጵያ ስም ደግሞ የሚደረገው ደግሞ ሳይመችሽ ቀርቶ፣ ምክንያቱም እዛ ጋር የሆነ ሰውን ያገለለ ኢትዮጵያዊነት የለም። ለዚህኛው ብቁ አይደለሽም፣ እዚህኛው ጋር ደግሞ ስትመጪ ተነካክተሻል። ጥርት ካለው ኢትዮጵያዊ ውስጥ አይደለሽም። So ያኔ ግራ ሲገባኝ እኔ ግን ሀገር የት ነው አልኩኝ። ከዛ ሳስበው ለካ እኔ ብቻ አይደለሁም፣ ብዙ ሰው አገሩ የጠፋበት አለ እና ለዚህ ነው የምጠይቀው።
ጥርት ያለ ኢትዮጵያዊ ግን ጥርት ያለ ኢትዮጵያዊ እንጂ ጥርት ያለ ዘር የለም ብዬ አምናለሁ እኔ። እና ለእኛ ለመጠንከር ሞክረሽ ነው አሁን ዳርዳሯን እየዞርሻት ነው። እና የምር እኛ አሁን እኔ ሌሊት 9 ሰዓት ነው ተደውሎ የተነገረኝ ኢንተርኔት ላይ ስምሽ አሁን የዚህ ምንድን ነው የብጥብጥ or whatever አካል የሆኑ ሰዎች እንኳን head ሆነው አምነው ነን ብለው እንኳን የሚያወሩት ሰዎች ያላዩትን ነው አንቺ ላይ የወረደው። እና ሌሊት 9 ሰዓት ጓደኛዬ ደውሎልኝ አይተሻል ኢንተርኔት ላይ እንትና እኮ እንደዚህ ብሏል፣ የሆነ ብዙ follower ያለው ሰውዬ። እና ለብዙ ቀናት መተኛት አቅቶኝ ቤት እያለቀስን ምናምን አንቺ አታለቅሽም ነበር እና ለእኛ እየጠነከርሽ ነው ወይስ ደንዝዘሽ ነው በዛ ሰዓት? የእውነት normal አልነበረም። ምክንያቱም ሳያጣራ ይቅርታ ሊልሽ አመት ባልሞላ ሰዓት ውስጥ አላወቅኩም ይቅርታ ለሚል ሰው ቀላል እኮ አይደለም። እኔ መቆም ካቃተኝ እኛ እንቅልፍ ካጣን አንቺ እንዴት ይሰማሻል? ያውም ብዙ ነገር ያረግሽለት ማህበረሰብ በአንቺ ባላመንሽበት፣ ነኝ ብለሽ በማታቂበት፣ ባልካድሹም ግን ነኝ ብለሽ በማታቂበት ማንነት ተሰጥቶሽ አንቺ ይሄ ነሽ፣ እዚህ ጋር ምን ትሰሪያለሽ? ስለዚህ አንቺ እዚህ ጋር መቀመጥ ስለሌለብሽ አንቺን ጎትተን እንጥልሻለን ስልሽ በህይወትሽ አስበሽ ልታውቂ የምትችይ ጉዳይ አይመስለኝም። እና ምን ተሰማሽ?
እንዲህ ልታፋጥጭኝ ፕላን ነበረሽ?
አፋጣጥ ነው።
እንዲህ ምንድን ነው መሰለሽ፣ እኔ I think ያቆመኝ አንዱ ምክንያት በነበረኝ position እንደምታውቂው በቃ እኔን ከመንግስት ጋር ብቻ associate ስለተደረግኩኝ በቃ ዋናዎቹ እንዳልሽው እኔ የተጋፈጥኩትን የተጋፈጡ አይመስለኝም። ለምን ቆምኩ? በቅርቡ ምን ገባኝ መሰለሽ? እነግርሻለሁ። አብራክ የሚል መጽሐፍ አነበብኩ። ሙሉጌታ አረጋዊ ይባላል። በጣም ጎበዝ ጸሐፊ ነው። ኢትዮጵያዊነትን ለመጀመሪያ ጊዜ ቃል አገኘሁለት። ኢትዮጵያዊነትን በአንዱ character ኢትዮጵያዊነት ምንድን ነው ብሎ ሲጠይቀው ኢትዮጵያዊነት ስሜት ነው ይላል። ከዛ ሲገባኝ በቃ ለካ ስሜት ነው፣ ወይ ይሰማሻል ወይ አይሰማሽም። So እኔ ደግሞ ያ ኢትዮጵያዊነት ይሰማኛል። ገባሽ አይደለ? ያንን ስሜቴን በቀላሉ ማንም ሊወስደው አይችልም። ገባሽ አይደለ? የሆኑ እንትኖች አስቀምጠውልኝ ፈተና ብፈተን እደፍነዋለሁ። በየትኛው ይጥለኛል ኢትዮጵያዊነቴ ላይ? ያ ነው ያቆመኝ። አየሽ፣ አንቺ ግን እኔን ስላልሆንሽ አንቺ እንደ እህት ነው የምታስቢው። እኔ ከኢትዮጵያዊነቴ ዝቅ ሊያደርጉኝ ነው ያሰቡት። እዛ ጋ ቆሜ ነው የጠበቅኳቸው። I think ልዩነቱና የጥንካሬ ምንጭ ይሄ ይመስለኛል። ግን ያ ማለት denial ላይ ሆኜ አይደለም። Of course አንቺ ስትነኪ ይነከኛል፣ ምንም ጥያቄ የለውም። ግን ለበጎ ሆነ እኮ to the point አልፌ ሄጄ ሌሎች እኔ ባለፍኩበት ቢያልፉ ምን መማር እንዳለባቸው፣ በተለይ ሴቶች ስንሆን ምንድነው መሰለሽ አለ የተሰመረልሽ መስመር ማለፍ የማትችይው። ከዛ ደግሞ አንገት እንድትደፊ ትጠበቂያለሽ። ሴት ከሆንሽ እኔ ነኝ እያልኩኝ አይደለም፣ ግን አንድ ስራ ላይ successful የሆነች ሴት ከታየች I mean እኔም accomplish ያደረኩት ነገር እንዳለ አምናለሁ። በእርግጥ ግን አንገትሽ እንድትደፊ ትጠበቂያለሽ። እንትና ጋ እኮ ሄዳ ነው ወይ በወንድ ነው ያለፈልሽ። ጎበዝ መሆን አይፈቀድልሽም። ሀሳብ እንዲኖርሽ አይፈቀድልሽም። ይሄ ጋር issue አለኝ። እኔ ደግሞ ምን አልወድም እንደምታውቂው የመንጋ አስተሳሰብ አልወድም። በቃ ሰው እንዴት በመንጋ ያስባል? የመንጋ አስተሳሰብ ውጤቱ አንድ ሰው attack በማድረግ የሚመለስ ከሆነ well ይሁን። እኔ ግን ያንን እንዴት reflect አደረግኩት ነው የማየው። So ነገ ለዚህ ነው ላፍርበት ሲገባ በጽሁፌም በምኔም የማወራበት። አሁንም ይሄን ስታነሺ አይ እናቁም በማለት ፋንታ የምቀጥለው ያለሁትና ያንቺንም ስሜት even acknowledge አላረግም እኮ አይደል? ቁጭ ብለን እንደዚህ discuss አናረገውም። እንደ ቀላል ነው የምናልፈው። ግን አውቃለሁ አንቺ ተነክተሽ እንደነበር ግን አውቃለሁ። በቤትም ነግረውኛል። እናትና አባቴም ጋር ደርሷል፣ ልጆቼም ጋር ደርሷል። ልጆቼ "Oh, you have a hater, that means you made it" ይለኛል አቤልዬ። እንደምታውቂው ግን it's not easy፣ ቀላል አይደለም። አሁንም እኛ ሀገር ይሄ በተለይ ከጥቂት ዓመታት ጀምሮ እንደ ፋሽን ሆኗል። አንድ ሰውን ሰብሰብ ብሎ ለመጉዳት ወይ ስም ለማጥፋት ምናምን ለሞከር እና I think ቀና ብሎ መሄድና መነጋገር መልመድ አለብን። እንደውም በዚሁ አጋጣሚ የልብ ወግ ላይ መቅደስ ጸጋዬን ማንሳት አለብኝ። በዚህ ዙሪያ ጓደኛዋ ጋር ከቅድስት ተዋናይት ጋር በጣም ጥሩ አድርገው ተከታትያለሁ። በጣም ጥሩ አድርገው እንደዚህ ስለመጎዳት discuss አድርገዋል። I think መፍትሄው ከመናገር ይጀምራል ብዬ አምናለሁ። አሁን ባስቆምሽ ወይ አፍሬያለሁ ወይ ፈርቻለሁ ወይ we have to face it, we have to own it። በቃ ይሄ ህይወታችን አካል ነው፣ ወደድንም ጠላንም። ህይወትሽን ደግሞ edit ማድረግ አይቻልም እንደ ካሜራ። ስለዚህ I'm glad you asked፣ ግን ያለፍኩት የሚመስለኝ ይሄ ስለሆነ ነው። ግን አሁን ዝም ብለሽ እንደዚህ ከምታስለፈልፊኝ በደረቁ እስቲ አንድ ዘፈን፣ አንድ ሙዚቃ።
እስኪ ትንሽ act አድርጊልኝ።
Act ማ አይደረግም።
ጻፍ የሆነች ወረቀት እሰጥሻለሁ። አንድ ድርሰት ቶሎ አሁን እያየሁሽ ቶሎ ሌላስ?
እንደዛ አይቻልም።
አንዴ character እሰጥሻለሁ።
እሺ፣ act አድርግልሻለሁ።
እሺ።
አንቺ ጀምሪ። ታላቅ እኔ እኮ ነኝ።
Act ማድረግ ወይስ?
No፣ ዝፈኝ እንጂ፣ እኔ የምወደውን አንድ ዘፈን ዝፈኝላቸው።
አብረሽኝ ትዘፍኛለሽ?
እኔም አልዘፍንም። አንድ ታውቂያለሽ፣ ድምፅ አያምርም።
በስልክ ድምጻችን ከተመሳሰለ maybe።
እንሞክር። እሺ ጀምሪና እከተላለሁ።
በምን ልጀምር? ማሙድ።
ማህሙድ። እሺ።
የራሴ የምወደው action።
ጋሽ ማህሙድ። አንቺ የምትወጂውን ከዛ ደግሞ እኔ የምወደውን ደግሞ እመርጣለሁ። ይሄ ለአንቺ ነው አሁን።
ከዛስ ትጽፊልናለሽ?
እጽፋለሁ። አዎ፣ ጻፍ ጻፍ።
እሺ። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ልታለቅሺ ነው?
እሺ፣ አላለቅስም። እሺ።
ይቅር።
አላለቅስም።
ትዘፍኛለሽ?
እና ጮክ ብለሽ።
ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ሰላምን ለማግኘት አጥብቄ ብመኝም ታበሳጭኛለሽ አላወቅሽልኝም። ከህይወቴ ይበልጥ አስባለሁ ላንቺ፣ ግን ድካሜ ሁሉ አልገባሽም አንቺ። ጭቅጭቁ ቀርቶ ፍቅር እንዲስፋፋ አሄ ከዛሬ ጀምሮ አለኝ ብዙ ጠፋብኝ።
ጎበዝ የኔ እህት። ቆይ ግን ዘፋኝ መሆንሽን ወይ መዝፈን እንደምትችይ ያወቅሽ መቼ ነው?
ሰባተኛ ክፍል።
ኧረ።
Actually እወድ ነበር ከልጅነት ጀምሮ፣ ግን ይሄ ትችያለሽ የሚባለው ሀሳብ አኩ ምን ይለኛል፣ ድሮ ከእናንተ ጋር ምናምን ሆናችሁ ሸራተን ትሄዱ ነበረ አስቴር ልታያት ትዝ ካልሽ።
አዎ።
እና ሁሌ ምን ይገርመዋል፣ በዛ እድሜሽ አለኝ፣ ህፃን ሆነሽ ሞንታርቦ ስር እንቅልፍ የሚወስድሽ ብቸኛ ሰው በዚህ ምድር አንቺ ነሽ፣ እርግጠኛ ነኝ ይለኛል። ሞንታርቦ stage ላይ ወጥተሽ አለኝ፣ ከሞንታርቦ ስር ለጥ ብለሽ ትተኛለሽ፣ ተኝተሽ እናገኝሻለን፣ stage ላይ ታመልጭናለሽ ምናምን። እና ሰባተኛ ክፍል ይሄ ዝፈኑ ምናምን ምናምን ሲባል ዘፈነን እና ጓደኛዬ "ኦ ጎበዝ ነሽ" አለችኝ። ከዛ ኦ ለካ እችላለሁ፣ ይሄ ችል ይሆን አለ አይደል? እና ብቻ that's how
ያወቅሽው።
አወቅኩ ማለት ይከብደኛል። አሁንም ገና እየፈለኩ
ትችያለሽ። ከዛ እኮ ያሬድ ገባሽ። ስንት አመት ተማርሽ? ያሬድ እኮ ስንት አመት ነበር? ቫዮሊን መረጥኩ ያልሽኝ ቀን ትዝ ይልሻል? ህይወት ያለችሽ
ሞራሌ እንደነካች ትዝ ይለኛል።
እኔ አልተቃወምኩሽም። ሙዚቃ ላጠና ነው ስትይኝ
ማናቸውም አልተቃወማቸውም።
ቤት አልተቃወምም። ሌላ እህታችን ዘመዳችን ግን ምን አለች? ወይ እንምከራት አለች። እውነቱን ልንገርሽ፣ እስኪ እንምከራት።
ትዝ ይለኛል፣ ነግረሽኛል የዛኔ።
ነግሬሻለሁ።
አዎ፣ ድገሚኝ ግን ረስቼዋለሁ።
እንትን ምንድን ነው የምታጠናው? ሙዚቃ። ሙዚቃ ምንድን ነው የምታጠናው? ቫዮሊን። ቫዮሊን እሺ፣ ባይሆን ጊታር ታድርገዋለች።
የምናውቀው ነገር አድርጊልን።
የምናውቀው ነገር ቫዮሊን ማን ይሰማታል? ገና ብቻዋን ይዛ እንዲህ እንዲህ ልትል ብላ።
በጣም በህይወት ያሳቀኝ comment በቫዮሊን ዙሪያ፣ ሁሌ ሰው comment አለው በቫዮሊን ስትዩ የሆነ comment አያጣም እና በጣም እስከዛሬ ያሳቀኝ ምን አለኝ አንዱ፣ ምንድን ነው የምታጠኚው? ቫዮሊን አለ። ቫዮሊን ማለት ይሄ አንገታችሁ ላይ አቅፋችሁ ሹሩሩ የምትሉት ነገር ነው አላለኝ። መቼም አልረሳውም። በቫዮሊን ዙሪያ በቃ ትልቁ joke እሱ ነው እኔ የማውቀው። ግን ስገባ music ላይ ሁላችሁም በጣም ነው support ያደረጋችሁኝ። አንቺም በጣም የፈራሁት ግን አኩን ነበር። በቃ ይሄ መማር አለብሽ መማር አለብሽ እየተባልኩ ስላደግኩኝ okay እንዴት አድርጌ ነው ለሱ የምነግረው ምናምን፣ okay ማትሪክ ተፈትኜ እንዳለፍኩኝ እኔ ያሬድ ነው መግባት የምፈልገው፣ engineering or whatever አልገባም አልሄድም፣ እንዴት አድርጌ ነው የምነግረው፣ እንዴት ነው ከዛ አመለጠኝ። ሳሎን ቁጭ ብለን እንደዚህ ቲቪ እያየን አባት ዩኒቨርሲቲ ካለፍኩኝ እኔ እኮ ያሬድ ነው መግባት የምፈልገው፣ እስኪ ለፊ መጀመሪያ አለኝ።
ለምን እንደዛ ግን እንዳለሽ ታውቂያለሽ? እኛ ቤት ዲግሪ ብርቅ ነው። እኔም ላሻልኩኝ 12 ጨርሼ ሳንቾም ወደዛ ወንድማችን
በሙዚቃ ቢሆን አባታችን ብቻ ሆነ ዩኒቨርሲቲ ገብቶ whatever አዎ።
የተማረው። እሱ በዲግሪ ላይ ዲግሪ ነው።
ከዛ እስኪ እንትን አለኝ፣ እስኪ መጀመሪያ ለፊ ፈተናሽን። ከዛ እንትን ነው ይሄ ተዘጋጅቻለሁ፣ script አውጥቻለሁ። እምቢ ሲለኝ ከዛ ይሄን እለዋለሁ፣ ከዛ ይሄን እለዋለሁ፣ ከዛ ተዘጋጅቻለሁ እኔ። ከዛ እስኪ ለፊ ሲለኝ አልገባህም እኮ ቆይ ላስረዳ፣ ምን እንዳልኩ አልሰማኸኝም መሰለኝ ይኸውልህ ብዬ። ከዛ ምን አለኝ፣ ሌላ ብትመርጪ ነበር የሚገርመኝ።
ኧረ
አንድ ቀን እንዲህ እንደምትይኝ 100% አውቅ ነበረ። አሁን 10ኛ ክፍል እያለሁ ፊት አይሰጠኝም ነበር ምናምን። ልክ ዩኒቨርሲቲ ልገባ ስል እንዲህ ባትይኝ ይገርመኝ ነበር፣ አንድ ቀን እንደምትይ አውቅ ነበር አለኝ። እሱ ብቻ ሳይሆን even የጎረቤቶች ምናምን ራሱ ሲሰሙ of course የሆነ ቀን እንደዚህ እንደምትል እናውቅ ነበር ነው ያሉት። እና normal ነበር።
ያንቺ እኮ በጣም የሚገርመው ደግሞ ዝም ብለሽ ዘፋኝ አይደለም የሆንሽው ነው የ choir ኣችሁ መረዋ choirs። እኔ በጣም ነው ደስ የምትሉኝ። እውነት እህቴ ስላለችበት አይደለም፣ የምሬን ሳያችሁ የኢትዮጵያ ሕዝብ መዝሙር እንኳን ስትጀምሩ፣ አሁን እንኳን መጽሐፍ ምርቃቱ ላይ እኛ አልተዘጋጀንም። ኮስተር ብላችሁ መጣችሁ፣ በኢትዮጵያ ሕዝብ መዝሙር እንጀምራለን አላችሁ፣ ዘመራችሁ፣ ሕዝቡን አስነስታችሁ ሄዳችሁ። በየዝግጅቱ ላይ እንደዛ ስታደርጉ አያችኋለሁ። ትልልቅ ቦታዎች ደግሞ ትጋበዛላችሁ። አሁን ኤዩም ላይ ስትሰሩ ነበረ፣ አላቅም እንትን ካላችሁ እሱንም ግን ከዛ ደግሞ in collaboration ከሮፍናን ጋር አይቻችኋለሁ፣ ከቴዲ አፍሮ ጋር ሰርታችኋል አይደል?
አልበም ላይ።
አልበሙ ላይ ነው ያላችሁት። ምን የሚለው ነበር?
አልተሳካልንም። ታሞልሻል።
ታሞልሻል፣ ከኋላ ታሞልሻል የሚለው ናችሁ እናንተ። Okay። ከሮፍናን ጋርስ?
ሮፊ stage ላይ ለዛ እና አሁን አዲሱ አልበም ላይ አለ፣ የእሱ አልበም ላይ።
ለዛ ላይ አይደል? አንቺ አሁን ከማን ጋር ብትሰሪ ነው ህልምሽ?
እንደማ
እንደ መረዋ ወይ እንደ ፎኒ?
ሁለት different ጥያቄ ነው።
አዎ፣ ሁለት የተለያየ ነው። ብቻሽንም እኮ።
እንደ መረዋ ከሆነ መረዋ ስሜታችን ይሄ የጋራ ስሜት በብዛት የለም። 11 ሰው ስትሆኝ 11 የተለያየ ስሜት ነው ያለው እና more legend ሰዎች እድሜያቸው ከኛ በላይ የሆኑ ለብዙ አመት ብቻ በጣም የምታከብራቸው፣ ሁሉንም እናከብራቸዋለን of course፣ ግን ይሄ ብቻ የምንሰፈሰፍላቸው ሰዎች አሉ። አሁን የጋሽ ማህሙድን ለእኔ ከእሳቸው ጋር ብንሰራ በጣም ትልቅ ክብር ይሰማኛል። ሰላምንም ከእሳቸው ጋር ልንሰራ ነው የነበረው። አሜሪካ ሄደው በጣም ቆዩብን። ከ stage ስንወርድ ምንድነው ሚሊኒየም አዳራሽ እንትን ኢሳያስ ፕሬዚዳንት ኢሳያስ መጥቶ እያለ አዎ፣ የዛን ቀን ከእሳቸው ጋር perform አድርገን ስንወርድ በጣም ደስ ብሏቸው መስራታችን ሙዚቃውን እኔ produce አደርጋለሁ፣ ቪዲዮንም music video ንም ሙዚቃውንም እኔ produce አደርጋለሁ፣ አብረን እንስራለን።
ኢትዮጵያና ኤርትራ ስታረቅ። አረ።
አለቀስን እኛ። እግዚአብሔርን በጣም ትልቅ ሰው ስለሆነ ለኛ ማለት ነው። እኔ ደግሞ ልክ አባቴን ሳይሆን እንደምንሰፈሰፍለት ነው፣ በእውነት እንዴት እንደሚያንሰፈስፈኝ ሳይሆን አዎ፣ በጣም ነው የምወደው እና ብቻ አሜሪካ ሄዳ አልተሳካልንም።
ራሱ ታለቅሽ ነው።
የሀገር ጉዳይ ሲያሳስበን ሮጠን ሰራ ነው። አመት አልፎታል ከሰራ ነው።
አዎ፣ መጠበቅ አልቻላችሁም።
በጣም ሲቆይብን።
ግን still እኮ ከጋሽ ማህሙድ ጋር መስራት ይቻላል በድጋሚ አይደል?
አሁንም ለእኔ ትልቅ ህልሜ እሱ ነው።
Okay። እንደ መረዋ።
እንደ መረዋም እንደ ራሴም ቢሆን ደስ
እንደ ራስሽም ግን ራስሽን ነጥለሽ ማየት ትችያለሽ ከመረዋ?
አዎ፣ ሁላችንም እንዴት ነው together በጣም ጠንካራ ነን። ግን የኔም የሁሉም ሰው ህልም ለመረዋ የሆነ ቀን ይሄ እኔ ለራሴ ትልቅ ሆኜ የሆነ ሰው ትልቅ ሆኖ አሁን እስራኤል act እያደረገ ነው፣ whatever፣ ሁሉም ሰው የየራሱ ነገር ላይ ትልቅ ሆኖ አንድ ላይ ስንሆን ደግሞ የበለጠ እንጠነክራለን። So individually ም ጠንካራ፣ እንደ መረዋም ጠንካራ፣ like እኔ ብቻዬን ጠንካራ እና ትልቅ ሰው ስሆን መረዋም የበለጠ ጠንካራና ብዙ ትልልቅ ሰዎች ያሉበት ነገር፣ የዛሬ የሆነች ትንሽ አመት ላይ አይተሽን የምንደበዝዝ ነገር መሆን አንፈልግም። ደግሞ ጠንቅቀን እናውቃለን። ይሄ ጅሎች አይደለንም፣ ሊበተን እንደሚችል እናውቃለን። ስለዚህ በጣም እንጠነቀቃለን። ይሄ ምንም ነገር እንደ ቀልድ አናልፍም። ሁሌ meeting አለን፣ ሁሌ እናወራለን። ዲሞክራሲ እኛ group ዲሞክራሲ ያለው እኛ group ነው። እያንዳንዱ ነገር ላይ አብረን ነው የምንወስነው ሁሉን ነገር ማለት ነው። እና ሊበተን እንደሚችል ስለምናውቅ በጣም የምንጠነቀቅለት እንደ እንቁላል ነው የምናየው። እና
ለምን ይሄን ጠየቅኩሽ መሰልሽ? አንድ ጊዜ የዛሬ አመት ይሁን የዛሬ 2 አመት ስልሻል ለልደቴ እየዘፈንሽ post አደረግሽ ፌስቡክ ላይ።
አዎ።
እንዳውም አንዴ ትዘፍኝልናለሽ በኋላ እንዳረሳ የሱሌን Acting ኡን እንመጣበታለን።
ያንቺን acting ረስተናታል።
ከዛ እሱ ዘፈን ላይ ለዛውም ጉንፋን ይዞሽ ነው እና እያለቀሽ ልታለቅሽ እስቲ እያቆምሽ ምናምን የዘፈንሽው ሰምቻለሁኝ። ግን ያንን የሰሙ ጓደኞቼ በጣም ጎበዝ ናት፣ ድምጿ እንዴት ያምራል፣ ለብቻው ለምን አትሰራም ወጥታ ከመረዋ አሉኝ። ለበጎ ላንቺ ከማሰብ ነው። ደግሞ ለምን እንደ መረዋም መሆን ትችላለች፣ እንደ ብቻዋንም መሆን ትችላለች። እና አንዳንድ ጊዜ የኛ አስተሳሰብ የሆነ ነገር የተሻልሽ ሲመስልሽ ለመውጣት ሮጠን ከ group የምንወጣው ነገር ያስፈራኛል። ገባሽ አይደል? ከባንድም ውስጥ ያለሽ እንደ group ሆኖ ከዘፋኞችም ጋር ሁለት ሆኖ የጀመረ አንዱ ሲጎላ አንደኛውን የመተው እንዲህ አይነት ነገር አለ እና በጣም ደስ ይለኛል አሁን ያልሽውን ስሰማ እና በደንብ protect ማድረግ አለባችሁ።
በጣም protect እናደርገዋለን። አንድ ሁለት ደግሞ ይሄ የ individual ሀሳብ ሆኖ እንዳለ እኔ እንደ እስከማውቀው ድረስ የ group አቋም ማንም ቢወጣ መረዋ ይቀጥላል የሚል አስተሳሰብ ነው ያለን ሁላችንም። መቅደስ ብትወጣ ሌላ መቅደስ ትመጣለች። ይሄ ስሙን በጣም ስለምናከብረው even በጣም ብዙ ነበረን ወጥቶ ወጥቶ አሁን ህዝብ የሚያውቀው ብቻ አይደለም መረዋ፣ ከዛ በፊት ብዙ ሰዎች ነበሩ እዚህ ለማድረስ ማለት ነው። እና ማንም ቢወጣ ይቀጥላል group ኡ ነው የሁሉም ሰው አስተሳሰብ። እና ስለ መጽሐፍሽ ባወራ በጣም ደስ ይለኛል። አጣደፍሽ።
ሻይ እየቀዳሽ ታናሽ ለመቼ ነው?
ወንዲላ ልትይኝ፣ ወንዲላ ልትይኝ ስቀዳ።
ወንዲላ አልልሽም።
እንደ ወንድ ነው
አልልሽም። ለዛሬ እንኳን ቻይበት እስቲ።
እ? አይ።
እንዳትሰብሪ።
ምንም ታየኝ።
እቤት እኮ ጣሳ እንኳን አታነሽም። ለምንድን ነው?
እቺ ልታጋልጭ ፈልገሽ አንቺም ቀጂልኝ።
እንዴት ነው ሰው የምትሆኝ?
ምን መሰለሽ፣ አለመቻል እኮ አይደለም።
እሺ።
ሳንቾ።
ወንድማችን።
አዎ፣ ልጅ እያለሁ ምን አለኝ መቼም አልረሳው። It's like የህይወቴ በቤት ዙሪያ motto ዬ ነው እና ሁሉም ነገር ቻይ ፎኒ ግን እንደምትችይ እንዳያውቁ፣ as soon as they know እንደመስራት እንደምትችይ ሲያውቁ አዲሷ ሰራተኛ አንቺ ነሽ፣ ሰራተኛ ያስወጣታል እያለ ይቀልድብኝ ነበር ልጅ እያለሁ። ሰው አልተማርኩም like I know ግን ቁጭ ብዬ የሆነ ይሄ ያላ ሳዳክማት ማሚ በስመ አብ ብላ ራሷ ታደርጓለች። ሰው ተዋል።
ምን እናውራ? ምንድን ነው ያልሽው?
መጽሐፍ አሁን ለምሳሌ ስለ መጽሐፉ መጠየቅ የምፈልገው ምን መሰለሽ፣ በህይወትሽ organize ያላረግሽው event ይሄ ነው። የሌለሽበት፣ ምን እንዳለ ማታውቂበት፣ just ለብሰሽ ፀጉርሽን ተሰርተሽ የመጣሽበት event። Actually አስጨንቀሽናል። በየቦታው የቻልሽውን ያህል ላለመገኘት ሞክረሻል፣ ተገፍተሻል። ግን እንዴት ነበር ላንቺ?
ውይ እንትን ይላል። እኔ መቀመጥ አልለመድኩም። ያው እንዳልሽው so ዝም ብዬ እንደ እንግዳ መቀመጥ ጨነቀኝና አይኔ ደግሞ የሚያርፈው የሆነ የሆነ የተበላሸ የመሰለኝ ላይ ነው። አዜብ ወርቁማ abuse እኮ ነው ያደረገችኝ በደንብ፣ አርፈሽ ቁጭ በይ ትለኛለች። ወንዲ ደግሞ የቤልቪ ሆቴል ባለቤት እዛ ሲሄድ እሱም ምኑን ምኑን እየሰሩ ይሄ እኮ አይመለከትሽም፣ እስኪ አንቺ እንግዳ ነሽ አርፈሽ ቁጭ በይ አሉኝ። I think የምመጣ አልመሰላቸውም። አልመጣም ስላልኩኝ የምር በቃ አትመጣም ብለው ወስነው በራሳቸው ሄደዋልና እንደ እንግዳ ነው ያዩኝ። የእኔ መጽሐፍ እንደሚመረቅ ሁሉ ረስተውታል። የራሳቸው አድርገውት ማለት ነው። እና እያባረሩኝ ፊት እየነሱኝ ምናምን ነው ያው መድረክ ላይ የደረስኩት ማለት ነው። ግን በጣም በቃ grateful ነኝ በእውነት። እንዴት ደስ ይላል! እንዴት ስንት ደጋግ ሰው አለ ህይወቴ ላይ። ግን በእውነት በጣም ነው የተገረምኩት በወዳጆቼ በጓደኞቼ።
በጣም ቆንጆ event ነበር።
ምስጋና ይድረሳቸው። ደግሞ በጣም ጥሩ event ነበር ብዬ አስባለሁ።
በጣም መጽሐፍሽ ሄጄ ከአሳታሚው ስቀበል ቪዲዮ ልኬልሽ ነበር ትዝ ካለሽ እና እያለቀስኩ ነበር ስልክልሽ። እኔ እንደዛ ከተሰማኝ አንቺ ወጥቶ መጀመሪያ ጽሁፍሽ ከላፕቶፕሽ ወጥቶ በወረቀት ላይ ሲያርፍ ከዛ ስታየው የሚመረትበትን ምናምን እያሳየሁሽ ነበር የሚታተምበትን ቦታ። ከዛ እጅሽ ላይ ሲገባ ከእጅሽ አልፎ ሰው ጋር ደርሶ ሰዎች ደግሞ ከምን እኔ ለእኔ ደስ ብሎኛል መጽሐፉ፣ ግን ብዙ አንባቢ አይደለሁም፣ ግን ሰው በጣም የሚገርም response ነው የሰጠው ለመጽሐፍሽ። በጣም ታገል ዩኒቨርሲቲ ገብቶ መጠናት አለበት እስከሚል ድረስ፣ ትውልድ ማስተማሪያ ነው፣ ለትምህርት ቤቶች ነው መሰጠት ያለበት እስኪባል ድረስ ሲደርስ አንድ መጽሐፍ አንቺ ምን ተሰማሽ? እንደዚህ አይነት response ትጠብቂ ነበር ከሰው?
ውይ በጣም ይሄ ብዙ ጊዜ ይሄ ከልጅ ልጅ መምረጥ አይቻልም፣ ከስራ ከስራ ልጆች ማለት ነው ምናምን የሚባለው ነገር እውነት መሆኑን ያወቅኩት መጽሐፍ ላይ ነው። እውነት ለመናገር እኔ ሁለቱም ፊልሞቼ ላይ እንደዚህ ተሰምቶኝ አያውቅም። በቃ ምጥ ላይ ያለሁ ነው የመሰለኝ ሰው ጋር እስኪደርስ። Actually መጀመሪያ የደነገጥኩት የነጋሽ ኃይሌን አስተያየት ስሰማ ነው። አስበሽዋል? ኢትዮጵያ አንድ ያላት በጣም ትልቅ ጸሐፊ፣ የጉንጉን የወዲያነሽ ጸሐፊ መጽሐፌን አርትኦት ሰርቶ የሚሰጠኝን አስተያየት ሳነብ የሚሰማኝን ስሜት፣ በተለይ ደግሞ እኔ ምንድን ነው ከሚያውቁኝ ሰዎች ሸሽቼ ነው ይህን አስተያየት ስፈልግ አንድ ምህረት ብቻ ነው ከሚያውቁኝ ሰዎች የጻፉት። መጋቢ አዲስም አንድ መድረክ ላይ በቤተ ክርስቲያን ነው የተዋወቅኳቸው። ታገል ሰይፉ አያውቀኝም። እኔ ነኝ የማውቀው፣ እኔ ነኝ የምወደው፣ አያውቀኝም። ሌላ ማን ነው? ጋሽ ኃይሌ አለ፣ ዶክተር ምህረት አለ፣ መጋቢ ብያለሁ፣ አራት አይደለ? ከዚህ ውስጥ ሶስቱ አያውቁኝም። በአካል ያገኘኋቸው ደግሞ ከዚህ ውስጥ ሁለቱን እና ሌሎች መጽሐፌ ዙሪያ ላይ አስተያየት የሰሩ ዳሰሳ የሰሩትንም አሁን ስሄድ ያገኘኋቸው ናቸው አብዛኞቹ። So በጣም ጥሩ ስሜት ነው የሰማኝ። በጣም ነው ደስ ያለኝ። መጽሐፉን በቃ ስዳስሰው እጄ ላይ ቀርቦ ወይኔ በጣም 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 መጽሐፍ ልዩ ስሜት ይሰጣል እና ያበረታልም። Already the fact መጽሐፍ ጽፈሽ ማውጣቱ መገላገል ነው። አስበሽዋል? እኔ ቀን ቆጥሬ አላውቅም። ፊልሜ በዚህ ቀን ይወጣል ታውቂኛለሽ። ይሄ መጽሐፍ ግን በጣም ከኔ ጋር ቆየና እንደ ሚስጥረኛ አድርገሽ አስቢው። So ሚስጥርሽን አሳልፎ እንደ መስጠትም ነው። Diary ሽን አሳልፈሽ እንደ መስጠትም ነው። So it's hard to let go። የሆነ ሰዓት ላይ መልቀቅ አቃተኝ። Obsession ውስጥ ገባሁ። መልሼ አነባዋለሁ፣ ራሴን አነባዋለሁ። ይህንን ግን የእውነት ለሰው ማካፈል ነበረብኝ ወይ? ጽሁፍ in a way it's a way of healing ደግሞ ቅድም ጠቅሰሽው ነበረ፣ in a way ጠይቀሽኝ ነበረ። የሆነ ነገር ሲኖርሽ ታወሪያለሽ፣ ከራስሽ ጋር የምታወሪው የከፋሽም ነገር ካለ ሂደቱ ያድንሻል። So ከፊልም በጣም ይለያል እና መጽሐፉ ሲወጣ የተሰማኝ ስሜት ብቻውን ጥልቅ ነው። So መጽሐፉ ደግሞ በዛ ልክ ከፍ ብሎ ሰው እጅ ላይ ሲወደድ መስማት፣ የማላቃቸው ሰዎች አንብቤ አለቀስኩ ሲሉኝ፣ ወይም ሳቅኩኝ ሲሉኝ፣ ወይም እንደ ጓደኛ አወራሽኝ ሲሉኝ፣ ወይም ያንቺ ታሪክ ነው ሲሉኝ፣ ኢሜይል ሲደርሰኝ፣ እንደገና የመጀመሪያ ኢሜይሌን ፎቶ አንስቼ ልኬልሻለሁ አይደል? ከአንባቢ የደረሰኝ የመጀመሪያ ኢሜይል። እንግዲህ ለሚሰድበኝም ለሚያመሰግነኝም ኢሜይሌን ተውኩለት። It's good to know ብዬ ማለት ነው፣ accessible እንደሆን ብዬ። አርስቱን ገና ሳየው ብቻሽን ሀገር ነሽ ይላል። አቶ ተስፋዬ የሚባል ሰውዬ ነው የጻፈልኝ። ተስፋዬ ወልደ ዮሐንስ ስሙን ካልተሳሳትኩ። እና በቃ በጣም ደነገጥኩኝ። ለልጆቼና ለባለቤቴ ለፔርክስ ስንትን ስለው አሁን ማሚ አትቻልም በቃ ምናምን አሉና በቃ በጣም የሚገርም ሰውየው ራሱ የጻፈልኝ ቅዳሜና እሁዴን ከልጄና ከባለቤቴ ወሰድሽባቸው ነው ያለኝ። እና ጀምሬ ማቆም ስላቃተኝ ከዚህ በላይ ምን እፈልጋለሁ? እኔ ፊልሜን ወደዳችሁት ምናምን ብዬ ጠይቄ የማውቅ አይመስለኝም። የመጽሐፉ ግን ያሳስበኝ ነበር እና በጣም ጥሩ ነው ስሜቱ እና ያነሳሳል። አሁን እንትን ጓጓሁኝ፣ ሁለተኛውንም ሶስተኛውም እስኪወጣ ቸኮልኩኝ፣ ግን ደስ ይላል።